ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር ባዳዲስና ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓትም በርከት ያሉ መረጃዎችን የማካፍላችሁ ይሆናል። በተለይም ኃይለኛ ጦርነት ሲካሄድባቸው የዋሉትን በላሊበላ መስመር ጋሸና፣ በደብረ ሲና መስመር ሸዋሮቢትን ጨምሮና ባቲ አካባቢ ስላሉ ሁኔታዎችም በዝርዝር የማካፍላችሁ መረጃ አለኝ። በአዲስ አበባ ከተማም አስቸኳይ ጊዜ አዋጁን ተከትሎ እጅግ የማይታመኑ ነገሮች እየተያዙ ነው ያለው። በአዲስ አበባም የተጣሉ ቦምቦችን ጨምሮ እጅግ በርካታ ነገሮች በቁጥጥር ስር እየዋሉ እንደሆነም ተሰምቷል። በተጨማሪም በአዲስ አበባ ህወሓት ተንኮል አስቦ ሲንቀሳቀስ የነበረበት መንገድ መክሸፉም ተሰምቷል። በዝርዝር አካፍላችኋለሁኝ። በሌላ መረጃ የጠቅላይ ሚኒስተሩ ወደ ግንባር መዝመት ተከትሎ የጠቅላይ ሚኒስተሩ ቦታም ተተክቷል። ከዚሁ ጋር በተያያዘም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር መዝመቱን ተከትሎ በህወሓት መንደር ጸጥ እረጭ ብሏል። ነገሮች በዝምታ ተውጠዋል። ይህን ተከትሎም ጋዜጠኛ መሳይ መኮንን ልብን ሞቅ የሚያደርግ መረጃ አካፍሎናል። በዝርዝርን የማካፍላችኋለሁኝ። በኮምቦልቻ ከተማ የሚገኘው የዓለም ምግብ መርሃ ግብር መካዘኖች መዘረፋቸውም ተሰምቷል። በዚህም ላይ ዝርዝር አለኝ። እኒህና ሌሎች ያልጠቀስኳቸው በርከት ያሉ መረጃዎች በዚህ የመረጃ ሰዓት አካፍላችኋለሁ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት የምለቃቸው ቪዲዮዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ቪዲዮ like፣ share እና በቪዲዮ ዙሪያ የተሰማችሁን እንዲሁም ለሀገር ይበጃል የምትሉትን comment ማስቀመጣችሁንም እንዳትረሱ። የኢፌዴሪ ጠቅላይ ሚኒስተር የጦር አዛዥ ኮሎኔል ጠቅላይ ሚኒስተር ዶክተር አብይ አህመድ አሊ የህልውና ዘመቻውን ግንባር ድረስ በመሄድ ለመምራት መወሰናቸውን ተከትሎም ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን ሐሰን የጠቅላይ ሚኒስተሩን ቦታ ተረክበዋል ተብሏል። አትሌት ሻለቃ ኃይሌ ገብረስላሴ በግንባር መሰለፍን ጨምሮ ለህልውና ዘመቻው የሚጠበቅብኝን ሁሉ ለማድረግ ዝግጁ ነኝም ብሏል። መከላከያ ሰራዊትና የአፋር አናብስቶች የጁንታ ዋና ማዘዣ የለገተሚራ ምሽግን ሰብረው ጠላት ወደ አፋር ኤሊዮሃ መድፍ ይተኩስበትና ወደ ጭፍራ ወደ ዋአማ ግንባሮች ስምሪት ይሰጥበት የነበረውን ስትራቴጂክ ቦታን በቁጥጥር ስር አውለውታል ተብሏል። ጠላት የቡድን መሳሪያዎችን እያወደመ ወደፊት መሸሹም ተሰምቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት ራሳቸውን ጨምሮ ወደ ግንባር እንደሚዘምቱ ከተናገሩ በኋላ ጠንከር ብሎ ጦርነቱ በተለያዩ ቦታዎች መቀጠሉ ተሰምቷል። ይህን ተከትሎም እጅግ ከፍተኛ ጦርነት የሚካሄድባቸው ቦታዎች አሉ። አንደኛው በላሊበላ ጋሸና አካባቢ ሲሆን ሁለተኛው በሸዋሮቢት ደብረ ሲና አካባቢ፣ ሶስተኛው በባቲ መስመር እንደሆነም ተረጋግጧል። በባቲ መስመር ከፍተኛ ማጥቃትም እየተካሄደ እንደሆነ እንዲሁ ተሰምቷል። በባቲ መስመር ያለው የህወሓት ኃይል ግን መከላከያ ሰራዊት፣ የአማራ ልዩ ኃይልና የአፋር አናብስቶች ሲቀርቡት እየሸሸ መሆኑ ታውቋል። ሊገጥምም እንዳልፈቀደ ነው ከቦታው የሚወጡ መረጃዎች የሚያመለክቱት። በዛ ያለው የህወሓት ኃይል በተደጋጋሚ ወደ አፋር በመጓዝ ሚሌን እቆጣጠራለሁ በማለት በርካታ ኃይሉን እየላከ በመመናመኑ ምክንያት ያን ያህል ገጥሞ ለመዋጋት የሚያስችል አቅም እንደሌለውና ተጨማሪ ኃይሎችን በማሰባሰብ ላይ እንደሆነም ከቦታው የሚመጡ መረጃዎች አመልክተዋል። በደብረ ሲናና በሸዋሮቢት አካባቢ ያለው የህወሓት ኃይል ደግሞ ሰሞኑን በተለይ ትናንት ወዳና ሰሞኑን በኃይለኛው በድሮን ጥቃት መመታቱ ይታወቃል። በዛ አካባቢ ያለውም ጦርነት እጅግ ኃይለኛ እንደነበረ ተነግሯል። ሆኖም መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የሸዋ ጀግኖችን ጨምሮ እጅግ ኃይለኛ ተጋድሎ እያደረጉ እንደሆነ ተሰምቷል። ይሁን እንጂ በዚህም በኩል የህወሓት ኃይል እየተቋቋመ አይደለም። እጅግ ከፍተኛ ከፍተኛ የሆነ ኪሳራ እያስተናገደ እንደሆነ ነው ከደቂቃዎች በፊት ባገኘሁት መረጃ የሰማውኝ። በላሊበላና ጋሸና መስመርም እንዲሁ ተመሳሳይ ሁኔታ ነው ያለው። በጋሸና መስመር በተለይ ትልቅ የሚባል የኮንክሪት ምሽግ እንደነበረው ህወሓት በጣም ይተማመንበት እንደነበረ ተደጋግሞ ሲነገር ሁላችንም ሰምተናል። እናም ያንን ምሽግ በተንኮል ራሱ ጥሎት ሄዷል። ያለምንም ውጊያ እሱ ያሰበው ፌንጆችን አጥምዶ መከላከያ ሰራዊት ምሽጉን ሲቆጣጠር በተጠመዱት ፌንጆቹ አማካኝነት እንዳልቅ ነበር። ሆኖም ፍጹም አልተሳካለትም። መከላከያ ሰራዊቱ ቅድሚያ ደርሶ ስለነበረ መረጃው ምሽጎቹን ቢቆጣጠርም ወደ ምሽጎቹ ግን እና ወደ ፌንጆቹ ወዳለበት ቦታ እንዳልተጠጋና ቦታውን በብልሃት እንደተቆጣጠረውም ተሰምቷል። እጅግ አስገራሚ ተጋድሎ ነው። ላሊበላና ጋሸና ምናልባትም ያው ጦርነት ነውና አይታወቅም፣ ግን አዝማሚያዎች እንደሚያሳዩት ከሆነ ጋሸናና ላሊበላ ምናልባትም በጥቂት ሰዓታት ውስጥ የመከላከያ ሰራዊት የአማራ ፋኖን ጨምሮ ሊቆጣጠሩት እንደሚችሉ እየተነገረ ነው ያለው። ላሊበላ ነጻ ወጥታለች የሚሉም በርከት ያሉ መረጃዎች እየደረሱ ነው ያለው። እኔ ባለኝ መረጃ መሰረት ግን ላሊበላ ላይ የህወሓት ኃይል እንደሌለ አረጋግጫለሁ። ነገር ግን በቁጥጥር ውስጥ ስለ መግባቷ የሚያመለክት ተጨባጭ መረጃ አላገኘውኝም። ስለ ላሊበላ ያለው ነገር ይሄ ነው። አብዛኛዎቻችሁም በውስጥ ስለጠየቃችሁኝ ብዬ ነው። የጠቅላይ ሚኒስተሩን ወደ ግንባር መዝመት ተከትሎ የወገን ኃይል በኃይለኛ ወኔና ብርታት ላይና ተጨማሪ በርካታ ኃይሎችም ከጎን እየተከተሉት እንደሆነ ተሰምቷል። እጅግ ይበል የሚያሰኝ ነገር ነው። እንግዲህ የእናቴ መቀነት አደናቀፈኝ የለም፣ ሰበብ ምክንያት መደርደር ትዝብት ላይ ይጥላል። መሪ ቀድሟል። ዙፋኑን ትቶ በረሃ ወርዷል። እኔ ሞቼ ኢትዮጵያ ላድናት ብሎ ምትክ የሌላትን ሕይወቱን ለመስጠት ከግንባር ከቷል። ከዚህ በላይ አርአያነት ከቶ ምን ይሆን? የኢትዮጵያ ዕዳ የእሱ ብቻ አይደለም። መከራዋን ያበዙትን መከራ ላብላቸው ብሎ ሲነሳ በድል ይመልስህ የሚል ደረቅ ምርቃት ጊዜውንና ዓላማውን ፈጽሞ አይመጥንም። እኔ የምከተልሃለሁ ብሎ የተግባር ምላሽ መስጠት እንጂ ይቅናህ እያሉ ከቤት መቀመጥ በየትኛውም የሞራል ሚዛን የሚለካ አቋም አይደለም። በእርግጥ የህዝቡ ንቅናቄ ተቀጣጥሏል። በፊት ከነበረው በእጥፍ የሚሆን ህዝባዊ ስሜት ከትላንት ጀምሮ እየታየ ነው። በተግባር ምላሽ የሚሰጡ ከየአቅጣጫው እየተመሙ ነው። እነ ናእማን ዘለቀ፣ ክርስቲያን ታደለ፣ ሌሊሳ ፈይሳ፣ አርቲስት ቴዎድሮስ ተሾመ፣ ድምፃዊ መስፍን በቀለ፣ የኢዜማ ወጣቶችና ሌሎች ሺዎች አፋጣኝ ምላሽ በመስጠት ከጠቅላይ ሚኒስተሩ ጋር ወደ አውደ ግንባር ሊሄዱ ወስነዋል። ሚሊዮኖች ይጠበቃሉ። የአድዋ ልጆች፣ የአባይ አባቶች፣ የሉሲ ትውልድ ውድ ሀገራቸውን ከቅጥረኛ ባንዳ ሰላቶና ከውጭ ኃይሎች የእጅ አዙር ወረራ ሊታደጓት ጦር ጋሻቸውን አንስተዋል። አንስተውም አልቀሩ። የጀግኖች መገኛ ቦታ ላይ ቀጠሮ ይዘዋል። የአያት አባቶቻቸውን ታሪክ ሊደግሙ ተማምለው ሄደዋል። የቀን ልዩነት እንጂ የእኛም ቦታ ከዛው ነው፣ ከጀግኖቹ መንደር። የእናቶች መቀነት ተፈቷል። የአባቶችም ኪስ ተከፍቷል። ለኢትዮጵያ ያልሆነ ገንዘብ ለሌላ ምን ሊረባ? ርብርቡ ታሪካዊ ነው። ከውስጥና ከውጭ የሚታየው ንቅናቄ የኢትዮጵያ ትንሣኤ ቅርብ መሆኑን በልበ ሙሉነት እንድንናገር የሚያደርግም ነው። የጠቅላይ ሚኒስትሩ ቆራጥ ውሳኔ ህዝብን የበለጠ በአንድ ልብ ስለ አንድ ዓላማ እንዲነሳ አድርጎታል። ጊዜው የእኛ ነው። ጠላት መንደር የፍርሃት ረደ መሬት ተከስቷል። ሰሞኑን ከሰማይና ከምድር የደረሰባቸው ምት ባደረሰባቸው ኪሳራ የተሰበረው ወገባቸው ሳይጠገን ሌላ መዓት ከፊታቸው የመጣባቸው በመሆኑ ግራ ገብቷቸዋል። ቆዝመዋል። በመንደራቸው ዝምታ ሰፍኗል። ጸጥ ረጭም ብሏል። የመቀሌውና የባቲው ግንባር ላይ የተፈጸመው የድሮን ጥቃት የነጠቃቸው ትልልቅ ሰዎች ሳይኖሩ እንደማይቀር በስፋት እየተወራ ይገኛል። ኪሳራውን የሚቋቋሙት አልሆነም። አሁን ደግሞ የኢትዮጵያ መሪ ሊገጥማቸው ህዝብ አስከትሎ እየመጣባቸው ነው። ምድር ተከፍታ ብትውጣቸው የሚመርጡ ይመስላሉ። እነሱ ጦርነት ጨርሰዋል፣ እኛ ገና ልንጀምር ነው። ከወዲሁ የድል ዜናዎች እየበረከቱ መምጣታቸውም የህወሓት ፀሐይ ልትጠልቅ አጭር ጊዜ እንደቀራት የሚያመለክትም ነው። ይህንኑ መረጃ የሚያረጋግጡ መረጃዎች እንዳሉ ሆነው ባለፉት 2 ቀናት ብቻ የተሰሙ ብስራቶች ሁኔታው እየተለወጠ መሆኑን የሚያሳይም ነው። ላሊበላ ነፃ መውጣቷ ተሰምቷል። ከሰቆጣ ጀምሮ ያሉ ቦታዎችና ከተሞች ከህወሓት ወራሪ ኃይል መጽዳታቸው ይነገራል። መንዝ ምድር ተሽሎክልኮ የገባው ጀሌ በድሮን እየተወቃ ነው። ጋሸና ግንባር የጀግኖች ድምፅ ነጎድጓድ ሆኖ ጠላትን እያረደ ነው። የአፋር አናብስቶች ዘልቀው ገብተዋል። ከባቲ ኮምበልቻ በኢትዮጵያን ኃይሎች በሚሰነዘር ዱላ የህወሓት ጀሌ እየተበታተነ መሆኑንም መረጃዎች ይጠቁማሉ። የፋኖ ንስሮች፣ የልዩ ኃይል አንበሶች ከላይ ጀምሮ የወራሪውን ኃይል እግርና እጅ እየቆረጡ መድረሻ አሳጥተውታል ተብሏል። በሁሉም አቅጣጫ ህወሓት ተከቧል። የጀግኖች መንደር መግባት ይቻል ይሆናል፣ በህይወት መውጣት ግን የማይታሰብ እንደሆነ እያየን ነው። ኢትዮጵያውያን ታሪክ እየሰሩ ነው። አንተም ለዚህ ታሪክ ተጠርተሃል። ከቻልክ ግንባር ዝመት፣ ካልቻልክ የሚዲያውን ጦርነት ተቀላቀል። አለበለዛ በገንዘብህ በእውቀትህ አገርህን እርዳ። ህወሓት በአዲስ አበባና በዙሪያዋ ለሽብር ተግባር ያሰማራቸው ግለሰቦች በቁጥጥር ስር መዋላቸውን የኢፌዴሪ ፖሊስ አስታወቀም። በከተሞች በህብረተሰቡ ውስጥ በተለያዩ መንገዶች በመመሳሰል እንዲገቡ በማድረግ አዲስ አበባና በዙሪያዋ ተልዕኮ ሰጥቶ በማስገባት ለሽብር ተግባር እየተንቀሳቀሱ መሆኑን እንደተደረሰበት የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታ ገልጸዋል። የሽብር ቡድኑ አባላት በንግድ ተቋማት፣ በመንግስት መስሪያ ቤቶችና በሌሎችም የሙያ ስራዎች ህብረተሰቡ ውስጥ ተሰግስገው እንዲገቡ በማድረግ አዲስ አበባንና አካባቢውን ለማተራመስ አቅደው እየሰሩ መሆኑ ተደርሶበት እየተሰራ መሆኑን ተናግረዋል። በዚህም ቡድኑ ለሽብር ተልዕኮ ያሰማራቸው በርካታ ግለሰቦች በርካታ ተተኳሽ ጥይቶች ከነፍስ ወከፍ እና የቡድን ጦር መሳሪያ ማለትም ቦምቦች፣ ተቀጣጣይ ፈንጂዎች እንዲሁም የሀገር ውስጥና የውጭ ገንዘቦች ይዘው በቁጥጥር ስር መዋላቸውንም አብራርተዋል። የተለያዩ የክልልና የፌዴራል የጸጥታ መዋቅር አልባሳት ከነ አርማው በማልበስና የተለያዩ የጦር ሜዳ ንድፍ መነጽርና ሌሎች ቁሳቁሶችን በመጠቀም አሳስቶ ለመልበስ መሞከሩን ፖሊስ ባደረገው ፍተሻ ማግኘቱንም ገልጿል። ሐሰተኛ መታወቂያ ለማዘጋጀት የሚያገለግሉ ማህተሞችን፣ ቁሳቁሶችም ተይዘዋል ተብሏል። ይህንን ኃይል መንጥሮ ማውጣቱ የጸጥታ ግብረ ኃይሎች ዋነኛ ተግባር ቢሆንም የህብረተሰቡ ድጋፍ አሁንም ከተጀመረው በላይ ጠናክሮ ሊቀጥል ይገባልም ብለዋል። ይህን ተከትሎም በቦሌ ክፍለ ከተማ ወረዳ 13 ቀጠና 6 ጅሩ ተብሎ በሚጠራው ሰፈር አካባቢ ከህብረተሰቡ በተሰጠ ጥቆማ የመኖሪያ ቤት ህንፃ ground ውስጥ የተደበቀ የ forged ዶላር ማምረቻ ማሽንና ሊበተኑ የነበሩ forged ዶላሮች በጸጥታ አካላት በቁጥጥር ስርም ውለዋል። በኮምቦልቻ ከተማ የሚገኙ የዓለም ምግብ መርሃ ግብር መጋዘኖች መዘረፋቸው ተሰማም። የዓለም ምግብ መርሃ ግብር WFP ህወሓት በተቆጣጠረው ኮምቦልቻ ከተማ ውስጥ ያሉ መጋዘኖቹ መዘረፋቸውንም ገልጿል። የዓለም አቀፍ ድርጅት ቃል አቀባይ ቶምሰን ፍሪ የሰብአዊ እርዳታ ተከማችቶባቸው የነበሩ መጋዘኖች መመዝበራቸውንና መዘረፋቸውን ባለፈው ሳምንት መመልከታቸውን ለፈረንሳይ ዜና አገልግሎትም ተናግረዋል። የመጀመሪያ ግምገማቸው እንደሚያመለክተው ቁሳቁሶች መውደማቸውን፣ የማከማቻ ክፍሎች መመዝበራቸውንና ከተቋሙ በርካታ የምግብ አቅርቦቶች መዘረፋቸውን ነውም ብለዋል። ያም በመሆኑ እርዳታ ለሚያስፈልጋቸው ሰዎች መድረስ የሚያስችለው ለጥቂቶች ነው ሲሉም ከጄኔቫ ለጋዜጠኞች በሰጡት መግለጫ አክለዋል። የዓለም ምግብ መርሃ ግብር በሰሜን ኢትዮጵያ ተፋላሚ ኃይላት የሰብአዊ እርዳታ ተግባርን ያክብሩ ሲልም ጥሪ አስተላልፏል። የሰዓቱን መረጃዎችን ጨረስኩኝ። ከሰዓታት በኋላ በአዳዲስ መረጃዎች እንገናኛለን። በያላችሁበት ሰላሙን ተመኘው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።